እኮ አብርሽን ለምንድን ነው ማግኘት የፈለግሽው?
ምንም ምክንያት ልነግርህ አልችልም ስለነሱ።
እኮ እኔም ደግሞ ምንም ላደርግልሽ አልችልም። አንቺ ምክንያትሽን ብትነግሪኝ ቢያንስ ልዩን ነገር ልተባበርሽ እችላለሁ። አንቺ ደግሞ ምንም እየነገርሽ እኮ ምንድን ነው ችግርሽ?
በቂ ምክንያት እኮ እኔ ቆይ ጉዳቴ አይታያችሁም? እኔ በጣም ብዙ ተሰቃይቻለሁ። ከነሱ ከተለያየም በኋላ ቢያንስ አንድ አመት ምናምን በጣም ለእኔ ከባድ ጊዜ።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት እንዴት ናችሁልኝ? ደህና ናችሁ ወይ? አላችሁ ወይ? እግዚአብሔር ይመስገን እኛ ደህና ነን። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። የኔ ማሮች፣ የቪዲዮ ከወደዳችሁት like ማድረግ እንዳትረሱ፣ like አድርጉ። እኔ የምለው ማለት ነው ይሄ ለቢኒያም አድርሱልኝ። ምንድን ነው አሁን አብርሃም ወጣ ብላችሁ አሁን ደግሞ በእያንዳንዱን ሴት ይዛችሁ መታችሁ አብርሃም አፈቀርኩ፣ ተገለበኩ፣ ወጣ ወረድኩ። ጭራሽ እንኳን ፍቅር ውዴታ እንኳን የለብሽም። እየሄድሽ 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 حبيبتي እንዴ እኛ በስንቱን ስንቱን ሀሳብ ሰጥተን እንችለዋለን። የስንቱን ሀሳባችን ሀሳብ አስተያየታችን ትጨርሱልብን አላችሁ energy ያችን። ሲጀመር ይቺ ከዚህ በፊትም ነበረች አፍቅሬዋለሁ ምናምን ስትል፣ አሁን ደግሞ ያው ዩቱብ ሊከፍቱ ነው መሰለኝ። የፈረደበት አብርሃምና ሩታ አሉ። በቃ በዛ ይመጣሉ፣ ዩቱብ ይከፍታሉ ምናምን። ምንድን ነው? ምን ችግር አለው? ዩቱብ ክፈቱልን፣ አሰሩን። ከዛ በኋላ ደግሞ normal ነው። ምሳሌ አሁን አንድ ሰው ዩቱብ ክፈችልኝ ብለኝ ከፍትለታለሁ። አብርሃምና ሩታ ደግሞ በዚህ ልክ እንትን ብሏችሁ እናንተ idea ትሰጡታላችሁ፣ እናንተ ሀሳብ አስተያየት ትሰጣላችሁ። ከዛ በዛው ይሄዱበታል። ከዛ ደግሞ የሰው ህይወትን ታመሰቃቅላላችሁ ማለት ነው። እና ለቢኒያም አንተ አላቀርብም አትልም እንዴ? ምን ችግር አለው? አላቀርብም እኮ ማለት ትችላለህ እኮ አንተ ወደ ፈቅደህ እያደረክ ያለው ነገር። እስኪ ቤተሰቦቻችን ምናምን ምናምን አስመሳይ ሁላ አታስመስሉ፣ የምር አታስመስሉ። ሁላችንም አስመሳዮች ነን፣ ግን ደግሞ በዚህ ልክ ደግሞ ይደብራል እንዴ ሩታ። እኔ እንጃ እንዴት እንደምነግራችሁ ብቻ ግን የሩታ ባል የልጅ አባት እየሆነ እያወቃችሁ መታችሁ ከቡታጅራ እኮ ነው ደግሞ የሚሄዱት እኮ። የሚገርመው እኮ ከቡታጅራ ቡታጅራ በጣም ብዙ ዩቱበሮች አሉ፣ በጣም ብዙ ነፍ ግን ያሰሯቸዋል እኮ ግዴታ እነሱ ብቻ አይደለም። ባለትዳር ላይ መንጠላጠል አይደለም ያንጠልጥላችሁና ሴት ሁሉ እና ሲጀመር አብርሃም ብቻ ነው እንዴ ወንድ ያለው? ስንት ሸበላ ወንዶች አሉ አይደል እንዴ? አብርሃም ሀብታም ስለሆነ ነው። ወዮ አብርሽ ወንድሜ፣ ወይኔ ወንድሜ አይዞ እየሄድክ እና አንተስ በዚህ ልክ ማለት ነው ሩታ ደስ ይላታል ብለህ ታስባለህ? ቢኒያም ማለት ነው። ማለት አሁን አንተ አመጣሃት አፈቅረዋለሁ ምናምን አለች፣ እሺ ያለቃቀሰች። ከዛ አንተ ምን አገባኝ ምናምን አልካት። ለምን ማቅረብስ ለምን አስፈለገ? በመጀመሪያ ደረጃ ማቅረብም አልነበረብህም። በመቀጠል ደግሞ ዝም ብላችሁ እያስመሰላችሁ ባንም እያስመሰልን እንትን ባንል መልካም ነው። ምክንያቱም የልጅ አባት መሆንን እያወቅሽ አዳሜ ከቡታጅራ ድረስ ኪሎ ሜትርን አቋርጠሽ እየሄድሽ ዩቱብ ለመክፈት ነው ይሄ ሁሉ ግርግር ማለት ነው። ከዛ በኋላ ደግሞ ውይ በቃ አብርሽ አፈቀረ እንደዚህ ሆነ ምናምን ምናምን ማለት ትጀምራላችሁ። ከዛ በኋላ የሰው ህይወትን ታመሰቃቀላላችሁ። አሁን ባለፈው ምናለች መቅደስ፣ እኔ ሩታ ጋር ሊሄድ ነው፣ ሩታ ጋር የሚሄደው ዝም ብለሽ አሰሪም እንዴ? እንደው እኔ ጋር አትገናኙም እንዴ? እኔም እኮ ቡታጀራ ነው ያለሁት። እስኪ face to face እንነጋገርና በራሳችሁ ስሩ። መፈትፈት ራሱ እኮ በራስ idea ነው ታውቃላችኋ። ስለዚህ እንደዛ ነው እላችኋለሁ ቤተሰቦቼ። ቢኒያም በጣም ጥፋተኛ ነው። ምክንያቱም ማቅረብ አልነበረብህም በዚህ ሰዓት፣ በተለይ በዚህ ሰዓት ማናችሁም ማቅረብ አለባችሁ ብዬ አላስብም። ማንኛውም ሴት እዚህ ጋር ህይወት አለ እኮ ገባችሁ? ሩታም የራሷ ህይወት አላት፣ አብርሃምም የራሱ ህይወት አለው። አፈቀርኩ፣ ተንጠለጠልኩ፣ ወጣ ወረድኩ። ለምን ሩታ አፈቀርኩ የሚል ወንድ አይመጣም ግን እና ቤተሰብ እንደዛ ነው እላችኋለሁ። ለምትንጠለጠሉ ሴቶች ነው ዛሬ ከቡታጅራ ድረስ አዲስ አበባ ሄዳችሁ አፈቀርኩ ወጣ ወረድኩ ለምትሉ ሴቶች እናንተማ በራሳችሁ idea ዩቱብ ክፈቱ። Normal ነው። እኛ በአመት ነው ተከፋይ የሆን ነው። አንቺ ዛሬውኑ ዩቱብ ትመጫለሽ፣ አብርሃም አፈቀርኩ ሩታን እንደዚህ ያልኩት ያለሽ እላያችን ላይ ፊጥ ትያለሽ ማለት ነው። አቶ መቅደስ ራሱ ቢሆን አሁን አሁን እየመጣሽ ነው አቶ መቅደስ ማለት ነው። ስርዓት ይኑርሽ፣ አርፈሽ ተቀምጪ። ዋ እንሄድብሻለን። አንቺ ላይ ነው የምንሄደው። እንደውም ሰሞኑን የምንዘምተው እንደውም አንቺ ላይ ነው። ዋ